ጌታ እናመሰግናለን። ምዕራፍ 1ን ከ3 እስከ 5 ያለውን ክፍል ነው የምንመለከተው። ከዚያ በፊት ከቁጥር 1 ጀምሬ አነባዋለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ከሆነው ከጳውሎስና ከወንድማችንም ከጢሞቴዎስ በቆላስያስ ለሚኖሩ በክርስቶስ ለሆኑትም ቅዱሳን ታማኝ ወንድሞች ከእግዚአብሔር ከአባታችን ጸጋና ሰላም ለእናንተ ይሁን። ስለ እናንተ በምንጸልይበት ጊዜ የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተናል። ይህም የሆነው በሰማይ ተዘጋጅቶ ከተጠበቀላችሁ ተስፋ የተነሳ ነው። ስለዚህም ተስፋ በወንጌል የእውነትን ቃል አስቀድማችሁ ሰማችሁ፣ ይህም ወደ እናንተ ደርሷል። ይህንም ወንጌል ከሰማችሁበት ጊዜ ጀምሮ የእግዚአብሔር ጸጋ በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድም ፍሬ እያፈራ እያደገ ነው። አብረን እንጸልይ። ጌታ ሆይ እናመሰግንሃለን። ምሕረትህ ስለበዛልን፣ ቸርነትህ ስለበዛልን፣ ይህን ጊዜና ሰዓት ስለሰጠህን እግዚአብሔር ሆይ አንተን ልናመልክ አንተን ልናገለግል በእንዲህ አይነት ሁኔታ ስለተገኘን እግዚአብሔር ሆይ የወንድማማችነትን ፍቅር የአንድነትን ፍቅር ስለሰጠህን ሁሉ ክብር ለአንተ ይሁን። በዚህ መገኘታችን እግዚአብሔር ሆይ ከአንተ ልንሰማ ነውና አንተ ደግሞ እንድታስተምረን እውነትህን እንድትገልጽልን ጌታ ሆይ እውነትህን እንድታበራልን ለእያንዳንዳችን እንዳንተ ሐሳብ የሆነውን እውነት መረዳት እንድንችል እንድትረዳን እንለምንሃለን። እግዚአብሔር ሆይ መናገር የምችልበትን ጸጋ አንተ እንድትሰጠኝ እለምንሃለሁ። ለእኔም እግዚአብሔር ሆይ የአንተን ሐሳብ እንጂ ከራሴ የሆነ ነገርን ደግሞ በዚህ እንዳላስተላልፍ መንፈስ ቅዱስህ ይገዛኝ ይቆጣጠረኝ ዘንድ እለምንሃለሁ። በነገር ሁሉ ሁላችንን አንተ አግዘን። ስለምታግዘን ስለ ሁሉ ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። ዛሬ እንግዲህ ይህንን ክፍል ከኔ ጋራ ከቁጥር 3 እስከ 5 ያለውን ክፍል እንመለከታለን። ሶስት ርዕሰ ጉዳይ ነው የሚናገረው። ከዚያ በፊት ስለ ቆላስያስ ወይም እነኚህ በእምነት በፍቅር በተስፋ ጸንተው ያሉት የቆላስያን ሰዎች ወይም የቆላስያን ቤተክርስቲያን ወገኖች በምን አይነት ሁኔታ ውስጥ ነበሩ የሚለውን ደግሞ ከቆላስያስ አውድ አኳያ የተወሰነ ሐሳብን እናገርና ከዚያ ወደ ዋናው ክፍል እንሄዳለን ማለት ነው። የቆላስያስ መጽሐፍና የኤፌሶን መጽሐፍ ብዙዎች እንደሚሉት መንታ ናቸው ብለው ያስባሉ። መንታ ወይም አንድ ሐሳብ ያላቸው ተወራራሽነት ሐሳብ ያላቸው እንደሆነ እንደውም አንዱ ከአንዱ የተቀዳ ነው ብለው ምሁራኖች ይናገራሉ። እውነትም ስናነበው እንደዚያ ይመስላል። አንድ ሰው የቆላስያስን መጽሐፍ በሚሰብክበት ጊዜ ሌላው ሰው ደግሞ የኤፌሶንን መጽሐፍ በሌላ ቦታ ቢሰብክ ቢያስተምር ሁለቱም ክፍል ላይ የተናገረው ቆላስያስ ነው ያለው ወይስ ኤፌሶን ውስጥ ነው ያለው ብሎ ሊያስብ ይችላል። እና ሐዋርያው ጳውሎስ በሮም እስር ቤት እንዳለ የእስር ቤት መልእክቶቹ ናቸው እነኚህ ሁለቱ መጽሐፍ ፊልጵስዩስን ጨምሮ ብለው ብዙዎች ይናገራሉና በእስር ቤት ውስጥ ሆኖ ሐዋርያው ጳውሎስ እንደጻፈው እነኚህ የቆላስያስ ቤተክርስቲያን ሰዎች ወይም በቆላስያስ ይኖሩ የነበሩ አማኞች በዚያን ዘመን በእነሱ ታሪክ ውስጥ የምናየው በጣም ሰፊ የሆነ በመከራ ውስጥ ያለፉ እንደሆኑ በብዙ ችግር ውስጥ ያለፉ እንደሆኑ ያሳየናል። ሙሉውን ክፍል ስንመለከተው ማለት ነው። በተለይ የቆላስያስን መጽሐፍ በምናጠናበት ጊዜ ምንድነው ያ ችግር ብለን ስናስብ የቆላስያስ ከተማ የንግድ ማዕከል ነበረች፣ የንግድ center ነበረች። ስለዚህ ወደዚያ ከተለያየ አካባቢ የሚመጡ ሰዎች አሉ፣ ለንግድ የሚመጡ ሰዎች አሉ። እና የሚመጡት ሰዎች ሁሉ ቋንቋቸውን፣ ባህላቸውን፣ ሃይማኖታቸውን ሁሉ እዚያ ያራግፋሉ። ልክ ጭነት ከአንድ ቦታ ተጭኖ እንደሚራገፍ ሁሉ ልክ እንደዚሁ ያመጡትን ነገር ሁሉ እዚያ ያራግፋሉ። እና ከዚህ የተነሳ ያቺ ቤተክርስቲያን በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት ጠንክራ ቆማለች እንጂ አንድን እውነት ይዛ ቆማለች እንጂ የሚታገላት የሚዋጋት በጣም ብዙ ነገር እንዳለ ይነገራል። ስለዚህ በዚህ ውስጥ ግን ያላቸውን እምነት፣ በዚህ ውስጥ ያላቸውን ፍቅር፣ በዚህ ውስጥ ያላቸውን ለእውነት መታዘዝ ተስፋቸውን ሲያስቡ ግን እንደነሱ ጠንካራ አማኞች አልነበረም ማለት ይቻላል። በእምነታቸው በጣም ጠንካሮች ነበሩ።
በዚህ ውጊያ ውስጥ ሁሉ እንኳን እያሉ ማለት ነው። ስለዚህም በብዙ መከራ ውስጥ ያለፉ ናቸው፣ ወይም በብዙ መከራ ውስጥ ያሉ ናቸው። ዛሬም በዚህ ዘመን በእኔና በእናንተ ውስጥ ብዙ መከራዎች ሊኖሩ ይችላሉ። ጌታን ስለምንከተል፣ እውነትን ስለምናስተምር፣ በእውነት ስለምንኖር ብዙ ውጊያዎች አሉ፣ ብዙ ትግሎች አሉ። በመከራ ውስጥ የማያልፍ ክርስቲያን የለም። በየዕለቱ የሚገጥሙ ነገሮች አሉ። ሐዋርያው ጳውሎስ በቆሮንቶስ ላይ ሲናገር ውጫዊ ሰውነታችን ቢጠፋም እንኳን ውስጣዊ ሰውነታችን ዕለት ዕለት ምን ይሆናል ይላል? ይታደሳል። ዕለት ዕለት ይታደሳል። እነኚህ ሰዎች በእንዲህ አይነት ሁኔታ ውስጥ የነበሩ ናቸው፣ በብዙ መከራ ውስጥ ቢሆኑም እንኳን። ስለዚህ ሐዋርያው ጳውሎስ ሲጽፍላቸው የሚያስጠነቅቃቸው ነገር ዋናው መሰረታዊ ነገር ምንድን ነው? ከስህተት ትምህርት ራሳቸው እንዲጠብቁ ነበር። ቅድም እንደነገርኳችሁ የስህተት ትምህርቱ በጣም ብዙ ነው። ምዕራፍ 2 ላይ ቁጥር 16 ጀምራችሁ ስታነቡት የተዘረዘሩ ብዙ የስህተት ትምህርቶች አሉ። እነዚህ የኖስቲዝም፣ ይህንን ብላ ይህንን አትብላ፣ ሕግን ወይም ብህትውናን ሁሉ የሚከተሉ፣ ብህትውና ማለት ባህታዊነት ማለት ነው። እና ራስን ከምግብም ከተለያዩ ነገሮች ሁሉ ቆጥቦ መኖር በዚህ ጽድቅ ይገኛል ብለው የሚያስተምሩ ብዙ አይነት ችግር ነበር። ነገር ግን በእውነት የቆሙ ስለሆነ በእግዚአብሔር ቃል ግን ጠንክረው እንደነበረ እናያለን። ስለዚህ ከስህተት ትምህርት እንዲጠበቁ ይነግራቸው ነበረ። ከቁጥር 3 እስከ ቁጥር 5 ያለውን ክፍል ስንመለከተው እንግዲህ ሶስት ቅድም እንደነገርኳቸው ሶስት መሰረታዊ ነገሮችን የያዙ ናቸው ብያቸዋለሁ። አንደኛው ምንድነው? እምነት፣ ፍቅርና ተስፋ። እነኚህ እምነት፣ ፍቅርና ተስፋ በአንድ ክርስቲያን ውስጥ አካል ለብሰው ሊገለጡ የሚታዩ ጉዳዮች ናቸው። እነኚህ ነገሮች በሕይወታችን ውስጥ ከሌሉ ክርስትናችን ሊፈተሽ ይገባዋል። ስለዚህ ሁላችንም በማንኛውም መከራ ውስጥ ብንሆን፣ በማንኛውም ሁኔታ ውስጥ ብንሆን እነኚህ እምነት፣ ፍቅር፣ ተስፋ ሁልጊዜ ከኛ ጋር የተቆራኘ ግንኙነት ሊኖራቸው ይገባል። በፍቅር ልንኖር ይገባናል። በተስፋ ልንኖር ይገባናል። እንዲሁም ደግሞ በማስተዋል በእውነት ልንኖር ይገባናል ማለት ነው። እነኚህ መከራዎች በእያንዳንዳችን ውስጥ በዛም ጊዜ በነበረውም ቢሆን ዛሬም በእኛ ውስጥ አዎንታዊና አሉታዊ የሆኑ ነገሮችን ወደኛ ሊያመጡብን ይችላሉ። መከራዎቹ፣ ችግሮቹ ልዩ ልዩ ናቸው። የተለያዩ ነገሮች ናቸው። በዚህ ውስጥ ግን በጌታ ጠንክረን እንድንቆም የእግዚአብሔር ቃል ይነግረናል። አንዳንድ ጊዜ በራሳችን ላይ የሆነ መከራ ሊሆን ይችላል። አንዳንዴ ደግሞ በራሳችን ከውስጣችን ሊሆን ይችላል። አንዳንዱ ደግሞ ከውጪ ሊሆን ይችላል። በቆላስይስ ያለውን ችግር ስንመለከት ከውጭም ከውስጥም ያለ ችግር ቢኖርም እንኳን ብዙ ግን ከውጭ ነበር። ስለዚህ በዚህ ሁኔታ ውስጥ ግን ጠንክረው እንዲኖሩ ይነግራቸዋል። እግዚአብሔር ጳውሎስን ከዚያም በፊት በብዙ መከራ ውስጥ እንደነበረ መጽሐፍ ቅዱስ ይነግረናል። ሐዋርያው ጳውሎስ ምን አይነት ሰው እንደነበረም ደግሞ ታሪኩን ስናይ በተለይ የሐዋርያት ስራን ስንመለከትና አንዳንድ ቦታዎች ስንመለከት ሐዋርያው ጳውሎስ የሕግ ምሁር የነበረ፣ በደንብ ተደላድሎ የሚኖር፣ እንደውም ክርስቲያኖችን የሚያሳድድ፣ ክርስቲያኖችን ሊያስር፣ ሊገርፍ፣ ሊያንገላታ የሚመኝ የሚፈልግ፣ ብዙዎችንም እንደዚህ ያደረገ እንደነበረ እንመለከታለን። የሐዋርያት ሥራ ምዕራፍ 9 ላይ ቁጥር 16 ላይ ስንመለከት እግዚአብሔር እሱን እንዴት እንዳዳነውና ካዳነውም በኋላ ደግሞ ለዚህ ለመልካም ስራ ወይም የእግዚአብሔርን መንግስት እንዲሰብክ ለመንግስቱም ደግሞ ታማኝ አገልጋይ እንዲሆን እሱም መከራ እንዲቀበል ወይም በመከራ ውስጥ እያለፈም የእግዚአብሔርን መንግስት መስበክ እንዲችል ሲነግረው እንመለከታለን። ሐዋርያው ጳውሎስም እንደዚህ ብሏል። በሁለተኛ ጢሞቴዎስ ምዕራፍ 1 ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ከቁጥር 10 ጀምሮ ያለውን ክፍል አነባዋለሁ። አሁን ግን ሞትን ደምስሶ በወንጌልም አማካኝነት ሕይወትንና ኢሟቲነትን ወደ ብርሃን ባወጣው በመድኃኒታችን በኢየሱስ ክርስቶስ መምጣት ተገልጧል። እኔም ለዚህ ወንጌል የምስራች ነጋሪና ሐዋርያ አስተማሪም ሆኜ ተሾሜያለሁ። መከራን የምንቀበለውም ለዚሁ ነው። ሆኖም ያመንኩትን እርሱንም ስለማውቅ አላፍርበትም። የሰጠሁትንም አደራ እስከዚያን ቀን ድረስም መጠበቅ እንደሚችል ተረድቻለሁ ይላል። ከፍ ብለን ስናነበው እስከ ቁጥር 16 ያለውን ክፍል ስንመለከተው ሐዋርያው ጳውሎስ እንዴት ወደዚህ እውነት እንደመጣ፣ እንዴት ለዚህ አገልግሎት እንደበቃ ይነግረናል። መጀመሪያ አንገላችም እንደነበረ ይናገራል። አንገላች ነበር፣ አሳዳጅ ነበረ። በኋላ ግን ጌታ ይህንን እውነት ገልጾለት ይህንን ክብር እንዲሸከምና እሱም ደግሞ መከራን እንዲቀበል በመከራ ውስጥም እንዲያልፍ እንዳደረገው እንመለከታለን። ስለዚህ ኢሟቲነትን ሕያውነትን አምጥቷል። እኔና እናንተን ከዘላለም ሞት ወደ ዘላለም ሕይወት የጠራን ማን ነው? ጌታ ነው። የማይሞትን የማይጠፋን ሕይወት አግኝተናል። ስለዚህ ይህንን ሕይወት ስለሰጠን በዚህ ሕይወት ደግሞ ደስ ልንሰኝ እንደሚገባን፣ ለዚህም ደግሞ ስለተጠራን ክርስቲያን ስለሆንን አገልጋዮች ስለሆንን ደግሞ ልዩ ልዩ መከራዎች ልዩ ልዩ ስደቶችም እንደሚደርሱብን ልብ ልንል ይገባናል። ቅድም እንደነገርኳችሁ ከውጭ ብቻ ሳይሆን ከውስጣችንም ራሳችንም በራሳችንም የሚመጣብን ራሳችንም ደግሞ የምንፈጥረው ፈተና ሊኖር ይችላል። ነገር ግን ሐዋርያው ጳውሎስ የተጠራበት ዋናው መሰረታዊ ነገር ምንድን ነው? የእግዚአብሔርን መንግስት ሊሰብክ በነገስታትም ፊት ሊቆም ለዚህ እንደተሾመ ይናገራል። ስለዚህ ቁጥር 16 ላይ ስለ ስሜ ስንት መከራን ሊቀበል እንደሚገባው አሳየዋለሁ። ስለ ስሜ ብዙ መከራን እንዲቀበል እንደሚገባው እግዚአብሔር ዓላማዬን እንዲፈጽምልኝ የእግዚአብሔርን ዓላማ የእግዚአብሔርን እቅድ ለሰዎች እንዲናገር በነገስታት ፊት በሰዎች ፊት ይህንን እውነት ይዞ እንዲቆም ወይም ይህንን እውነት እንዲሰብክ ይህንን እውነት እንዲያስተምር ለዓላማዬ ጠርቼዋለሁ ልብ ልንል ይገባናል። ስለዚህ ከዚያን ጊዜ ጀምሮ ሐዋርያው ጳውሎስ ሕይወቱ በመከራ ውስጥ ነበር። ተመቻችቶለት አልነበረም የሚኖረው፣ እንደፈለገው አልነበረም የሚወጣው የሚገባው። በብዙ መከራ ውስጥ ሁሉን ነገር ለክርስቶስ ሲል ትቶ በዚህ መከራ ውስጥ ግን እያለፈ ጌታን እንዴት ያገለግል እንደነበረ ይነግረናል። በተለይ ስለ መከራው፣ ስለ ስደቱ፣ ስለደረሰበት ነገር በሁለተኛ ቆሮንቶስ ምዕራፍ 11 ላይ በሰፊው ተተንትኖ ታገኙታላችሁ። በመከራ ውስጥ ማለፍ ግን ለብዙዎቻችን ባንፈልገውም እንኳን በክርስቶስ ከሆነ ግን በረከትንም የሚያመጣ ነው። ማንም ፈተና ሲደርስበት እሰይ እንኳን ደረሰብኝ የሚል ሰው አለ ብላችሁ ታውቃላችሁ? አሁን አሁን አለም ድሮ ነበር። እኔ ጴንጤ ተብዬ ስሰደብ ደስ ይለኝ ነበር። ዛሬ ለምን እንደው አላውቅም። ስለ ክርስቶስ ኢየሱስ መከራ በምትቀበሉበት ጊዜ ምን ያክል ደስ ይላችኋል? ሐዋርያው ጳውሎስ በመከራ ውስጥ እያለ በጣም ደስተኛ ነበር። የቆላስይስ መልእክት ስለ ሐዋርያው ጳውሎስ ታሪክ አይደለም የሚነግረን። ይህንን ያልኳችሁ በክርስትና ውስጥ ምን አይነት መከራ እንዳለ እንድትመለከቱ ነው። የቆላስይስ ሰዎች በምን አይነት መከራ ውስጥ አልፈው እንደነበረ እንድንመለከት ነው። እኔና እናንተም ልዩ ልዩ ፈተናዎች በሚደርሱብን ጊዜ በክርስትና ሕይወታችን እንዴት መጠንከር እንዴት ማደግ እንዳለብን እንድንመለከት ነው። የቆላስይስ መልእክት በሰፊው የሚነግረን ስለ ክርስቶስ ኢየሱስ ልዕልና ነው። ስለ እሱ አምላክነት ነው። ክርስቶስ በስጋ እንዴት እንደተገለጠ ነው የሚነግረን። የመለኮት ሙላት በሱ ውስጥ እንዴት እንደተገለጠ ነው የሚነግረን። ምዕራፍ 2 ላይ ስትመለከቱ ምዕራፍ 2 ቁጥር 9 እና 10 ላይ ስትመለከቱ የመለኮት ሙላት በሰውነት ውስጥ ተገልጾ እንዴት እንደሚኖር ነው የሚያሳየን። ምዕራፍ 1 ቁጥር 29ም ይሄን ያጠነክርልናል። ስለዚህ ክርስቶስ ኢየሱስን ከፍ አድርጎ የሚያሳይ ነው የቆላስይስ መጽሐፍ። ይህንን ከፍ ያለውን ጌታ፣ ልዑል የሆነውን ጌታ፣ አዳኝ የሆነውን ጌታ፣ ሁሉን ቻይ የሆነውን ጌታ፣ በስጋ የተገለጠውን ጌታ እነሱ ደግሞ የቆላስይስ አማኞች በእምነት፣ በፍቅር እንዲሁም ደግሞ በተስፋ ጸንተው እንዴት እሱን ያገለግሉ እንደነበረ ነው። ስለዚህ ይህ ደብዳቤ ትኩረት የሚያደርገው ይህንን ነው። ምዕራፍ 1ና ቁጥር 1ና ቁጥር 2 ካለው ሰላምታ ቀጥሎ የሚነግረን ቁጥር 3 ላይ ስለ እናንተ ሁልጊዜ እየጸለይን ጌታችንን ኢየሱስ ክርስቶስን አምላክና አባት እናመሰግናለን ይላል። ይህን ያለው ማን ነው? ማን ነው ይህን ያለው? ሐዋርያው ጳውሎስ። ስለ እናንተ እያመሰገንን ሁልጊዜ፣ ስለ እናንተ ሁልጊዜ እየጸለይን ጌታችንን ኢየሱስ ክርስቶስን አምላክና አባት እናመሰግናለን። የሚያመሰግኑበት ምንድን ነው? እንዲያመሰግኑ ያደረጋቸው ምንድን ነው? ጳውሎስ ከየት ጀምሮ እንደሆነ የእሱን ሕይወት ስንመለከት ቅድም እንዳየነው በሮም እስር ቤት ሆኖ እንደነበረ ይህንን የጻፈላቸው የቆላስያስን ቤተክርስቲያን ሰዎች ወይም አማኞች እንደማያውቃቸው፣ በዓይን እንዳላያቸው ይነግረናል። እዚሁ ክፍል ላይ እግዚአብሔር በቆላስያስ ሰዎች ውስጥ ስላደረገው ነገር እግዚአብሔርን ያመሰግናል። የቆላስያስ ሰዎች ስላላቸው እምነት ሐዋርያው ጳውሎስ ልቡን ወይም አእምሮውን የያዘው የሞላው እግዚአብሔርን ስላደረገው ነገር ማመስገን። እንዴት ያለ አስደናቂ ነገር እንደሆነ ልብ ልንል ይገባናል። እኔና እናንተን የሚያስደንቀን ነገር ምን ይሆን? ጌታ ኢየሱስ ክርስቶስ የተደነቀበት ነገር ወይም የሚደነቅበት ነገር እንዳለ ይናገራል። በሌላ ክፍል ላይ ኢየሱስ ክርስቶስ የሚደነቅ ከሆነ፣ በእርግጥ እሱን የሚያስደንቀው ነገር የለም። የሚደነቅ ከሆነ የሚደነቅበት ነገር እኔና እናንተ ስላለን እምነትና ስላለን ፍቅር ነው። የሚደነቅ ቢሆን ማለት ነው። ይህንን የሚያስደንቅ ፍቅር በእኛ ውስጥ አለ ወይ? እኔና እናንተ የሚያስደንቅ እምነት አለን ወይ? በጌታ ላይ ያለን እምነት ምን ያክል የሚያስደንቅ ነው? ቁጥር 3ን ቅድም እንደነገርኳችሁ ቁጥር 3 ቁጥር 8 ላይ ካለው ሐሳብ ጋር በደንብ ተያይዞ ልናገኘው ይገባል ብዬ አስባለሁ። ይህ ክፍል መጀመሪያ መጽሐፍ ቅዱስ በተጻፈበት በግሪኩ የተራዘመ ነው። በግሪክ ስርዓተ ነጥብ ብዙም ስለሌለ፣ ስርዓተ ነጥብ የለም በነገራችን ላይ በግሪክ ጽሑፍ ላይ። ስለዚህ አንድ ሐሳብ ሰፋ ብሎ ረዝሞ ነው የሚነገረውና ያንን ሐሳብ ግን በደንብ ሙሉውን እንደያዘው እንመለከታለን እዚህ ቦታ ላይ። እግዚአብሔርን እናመሰግናለን፣ ሁል ጊዜ እግዚአብሔርን እናመሰግናለን የሚለውን ሐሳብ ነው የሚይዝልን። ሁል ጊዜ እግዚአብሔርን ለማመስገን ሁል ጊዜ እንተጋለን። ሁል ጊዜ እግዚአብሔርን እናመሰግነዋለን። ሁል ጊዜ እግዚአብሔርን እናከብረዋለን። ሁል ጊዜ እግዚአብሔርን ታመሰግኑታላችሁ። አንዳንድ ጊዜ እግዚአብሔርን ከማመስገን ይልቅ የምናማርርበት ጊዜ ይኖራል። ለምን ይሆን የምናማርረው? የህይወት ውጣ ውረድ በሚበዛበት ጊዜ ለምን አንዳንድ ሰዎች ከዚህ ቢያሻግረን ወይም ቢወስደን፣ ቶሎ ቢመጣ፣ ቶሎ ወይኔ ብሄድ የምንልበት ጊዜ አለ። እንደ ቆላስያስ አማኞች ግን በብዙ መከራ ውስጥ ቢሆኑም እንኳን ይህንን ሲሉ አንሰማም። በመከራ ውስጥ ግን እንዴት መኖር እንዳለባቸው ነው የሚያስቡት። የጸሎት ህይወት ሊኖረን ይገባል። እግዚአብሔርን አመስጋኝ ህይወት ሊኖረን ይገባል። እግዚአብሔርን ሁልጊዜ ልናመሰግነው ያስፈልጋል። ሐዋርያው ጳውሎስ ይህንን መልእክት ሲጽፍ በአንድ ቢሮ ውስጥ ቁጭ ብሎ በጠረጴዛ ላይ አስደግፎ ይመስላችኋል? ይህን መልእክት እንኳን ሲጽፍ እንደዚያ ነው ብላችሁ ታስባላችሁ? ሐዋርያው ጳውሎስ በእስር ቤት ሆኖ ነው ያለው።
በእስር ቤት ሆኖ ነው ይህን መልእክት የጻፈው። በእስር ቤት ታስሮም እንደውም በግራና በቀኙ ሁለት ሁለት ወታደሮች፣ መጽሐፍ ቅዱስ አይደለም ይሄን የሚለው፣ ታሪክ ነው የሚነግረን። ሁለት ሁለት ወታደሮች አብረው ታስረው፣ የሮም ወታደሮች፣ በዚያን ጊዜ የነበረው ስርዓት እንደዚህ ስለነበረ፣ በዚያ ውስጥ ሆኖ ግን የሚጽፍበትን ስክሪፕት አውጥቶ እየጻፈ ነበር ለቆላስይስ ሰዎች። ያስደነቀው ነገር ምንድን ነው? እምነታቸው፣ ፍቅራቸው፣ ተስፋቸው በጣም አስገርሞት ነበር። በዚህ አይነት ሁኔታ ውስጥ እያለ፣ በእስር ቤት ውስጥ እያለ አፍሮዲጡ የሚባል አንድ የፊልጵስዩስ ቤተክርስቲያን አማኝ የነበረ ጳውሎስ ጋር ሄዶ ድንገት ታመመ። ለሞት አፋፍ ላይ ደረሰ። ያንን መታመሙን ለወገኖች እንዳይነገርበት ከለከለ። ምክንያቱም እኔም ታምሜያለሁ፣ ግን እነሱ እንዲሰሙብኝ አልፈልግም አለ። መታመሙን የሰሙት በኋላ ነው። አሁን ግን ድኗል። እግዚአብሔር በእኔም ላይ ብዙ መከራ እንዳይደርስብኝ፣ በሐዘን ላይ ሐዘን እንዳይጨመርብኝ እግዚአብሔር ይሄን አድርጓል ብሎ ሐዋርያው ጳውሎስ ሲናገር እንመለከታለን። ሐዋርያው ጳውሎስ እንግዲህ ይህንን መልእክት በሚጽፍበት ጊዜ በዚህ አይነት ሁኔታ ውስጥ እንዳለ እናያለን። ነገር ግን ያስደነቀው ነገር፣ ያስደመመው ነገር የማያውቃቸው አማኞች፣ አግሪጳ ወንጌልን የነገራቸው ሰዎች በክርስቶስ ላይ ያላቸው እምነት ግን በጣም ግሩም ነበር። ጳውሎስ ባለማቋረጥ እግዚአብሔርን የሚያመሰግንበት፣ እግዚአብሔርን የሚያከብርበት ጉዳይ ይሄ እንደሆነ እናያለን። እግዚአብሔር ማን እንደሆነ የተረዳ ነው ሐዋርያው ጳውሎስ። እኔና እናንተ እግዚአብሔር ማን ነው ብለን ነው የምናስበው? እንዴት ነው እግዚአብሔርን የምናውቀው? እንዴት ነው እግዚአብሔርን የተዋወቅነው? እንዴት ነው ኢየሱስ ክርስቶስን የተዋወቅነው? ለሐዋርያው ጳውሎስ እግዚአብሔር እውነተኛ አምላክ ነው። ለሐዋርያው ጳውሎስ፣ ለእኔና ለእናንተስ እውነተኛ አምላክ ነው። እንደሱ ያለ አምላክ የለም። ቅድም እንደዘመርነው መዝሙር። ሁለተኛ፣ እግዚአብሔር ለጳውሎስ ግልጽ ያልሆነ ተራ ምሁራዊ ጽንሰ ሐሳብ አልነበረም። ምሁራዊ ጽንሰ ሐሳብ ታውቃላችሁ? ሰዎች ያፈለቁት ከአይምሯቸው አፍልቀው ከአይምሯቸው በራሳቸው ፈጥረው ይሄ እንደዚህ ነው የሚሉት ነገር አይደለም ለሱ። እሱ ግን ሁሉን ቻይ አምላክ እንደሆነ፣ ፈጣሪ አምላክ እንደሆነ፣ አዳኝ አምላክ እንደሆነ፣ ለሱም በሱ ለሚያምኑትም እውነተኛ አምላክ፣ እውነተኛ ጌታ፣ እውነተኛ እግዚአብሔር እንደሆነ የተረዳ ሰው ነበር ሐዋርያው ጳውሎስ። ለጳውሎስ በእግዚአብሔር ላይ የነበረው ፍጹም መተማመን እሱ የማይችለው፣ እሱ ማድረግ የማይችለው ነገር ግን እግዚአብሔር ማድረግ የሚችለው ነገር እሱ ብቻ እንደሆነ የሚተማመን ነው። በእግዚአብሔር ላይ የተደገፈ ነው። እኔና እናንተስ? ከዛ በፊትም ሐዋርያው ጳውሎስ በእስያ ስለደረሰብን መከራ ታውቁ ዘንድ እወዳለሁ ብሎ ይናገራል። በሁለተኛ ቆሮንቶስ ምዕራፍ 1 ላይ ከ8 እስከ 10 በእስያም ብዙ መከራ ደርሶ እስከ ሞት ድረስ፣ ነገር ግን ሙታንን እንኳን የሚያስነሳ አምላክ እሱ እንዳለ በእሱ ተስፋ አድርገናል ይላል። የሞቱትን እንኳን እንደሚያስነሳ ስላመንን የሞቱትን እንደሚያስነሳ ታምናላችሁ? እናምናለን። ብንሞትም እንኳን ሕያው እንደምንሆን የዘላለም ሕይወት ባለቤት እንደሆንን ስንቶቻችን እናምናለን? ክርስቲያንን ሞት አያስፈራውም፣ ሁለተኛው ሞት ስለማያገኘው። አንድ ጊዜ አንድ ሰው ሞትን ትፈራለህ ወይ ብሎ ጠየቀኝ እና እንግዲህ በደመነፍስ ሲሆን የመለስኩለት አልፈራም አልኩት። እና ለምን አልፈራም? አልሞትም፣ እንደማልሞት ስለማምን። ለምንድን ነው የማትሞተው? አልሞትም፣ በቃ አትሞትም ይለኛል። በቃ እኔ አልሞትም። የስጋ ሞት መሞት ሐዋርያው ጳውሎስ እንደሚናገረው ከሆነ እረፍት ነው ወይም መሸጋገሪያ ነው፣ ወደ ጌታ የምንሄድበት መንገድ ስለሆነ ማለት ነው። ስለዚህ እኔና እናንተን የሚያስፈራን አይደለም፣ በክርስቶስ ለምናምን።
ሙታንን የሚያስነሳ አምላክ ስላለ በእሱ ላይ ተስፋ አደረግን እንጂ ለሞት እንኳን የተዘጋጀን ሆነን ነበር። መጨረሻው አፋፉ ላይ ደርሰን ነበር። ተስፋ ሁሉ ቆርጠን ነበር አለ። ነገር ግን ወደ ጌታ መለስ ሲል በጌታ ላይ ጌታ ለእነሱ የሰጠውን ተስፋ ሲያስብ ግን እግዚአብሔርን መደገፍ የተሻለ እንደሆነ አየ። እኛ በሕይወታችን በምን አይነት ሕይወት ውስጥ ማለፍ እንዳለብን ልናስብ እንችላለን። በጌታ ላይ ግን መታመን አለብን። ጳውሎስ ከቆላስይስ አማኞች ጋር ተገናኝቶ እንደማያውቅ ነግሬያችኋለሁ። አያውቃቸውም። እሱ አይደለም plant ያደረጋቸው ወይም እሱ አይደለም የመሰረታት ያችን ቤተክርስቲያን። አግሪፓ የሚባል ወንድም ነው ስለነሱ ፍቅር የነገረው፣ ስለነሱ አጥብቆ የነገረው አግሪፓ ነው። ሳናቋርጥ ሌትና ቀን በጸሎቴ ስለእናንተ ሳስብ ቀደምት አባቶችም እንዳደረጉትም እንዲሁ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ አለ። አመሰግናለሁ። ስለ እግዚአብሔር ይቅርታ፣ ስለ እነሱ ያመሰገነበትን መሰረታዊ ነገር እዚህ ቦታ ላይ ስንመለከት በክርስቶስ ስላላቸው እምነት ለቅዱሳንም ስላላቸው ፍቅር፣ ስለ እምነት ብቻ አይደለም፣ በእምነት ስለመጠንከራቸው ብቻ አይደለም፣ ግን ለቅዱሳንም ያላቸውን ፍቅር። እኔና እናንተ ለቅዱሳን ምን ያክል ፍቅር አለን? በእግዚአብሔር ቤት ላሉትም በውጭም ላሉትም፣ በውጭ ላሉት ሰዎች ፍቅር ካለን እነሱ ደግሞ በክርስቶስ ኢየሱስ እንዲያምኑ ሄደን ወንጌልን እንነግራቸዋለን። በዚህ ያሉትንም ደግሞ በወንድማማች ፍቅር እንድናድግ ሁልጊዜ ፍቅርን እናሳያለን፣ ፍቅርን እንከፋፈላለን። ስለዚህም ለኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። የኢየሱስ ክርስቶስ አምላክና አባት ይባረክ። ለምንድን ነው የኢየሱስ ክርስቶስ አምላክና አባት ይባረክ ያለው? የኢየሱስ ክርስቶስ አምላክ ወይም አባት የሆነው ኢየሱስ ክርስቶስ እግዚአብሔር አብ ለምንድን ነው የኢየሱስ ክርስቶስ አምላክና አባት የተባለው? መንፈስ ቅዱስ በእንደዚህ አይነት ሁኔታ እንዲገለጽ ስለፈለገ ነው። ኢየሱስ ክርስቶስ በስጋ ተገለጠ። ለምንድን ነው ኢየሱስ ክርስቶስ በስጋ የተገለጠው? እግዚአብሔርን ያሳየን ዘንድ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን አንድ እንኳን ያየው የለም፣ አንድ እንኳን ያየው የለም፣ ግን በአባቱ እቅፍ ያለ አንድ ልጁ ምን አደረገው ይላል? ተረከው፣ ገለጸው። በአባቱ እቅፍ ያለ አንድ ልጁ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ጀምረን እስከ 10 ስንመለከት ሐዋርያቶቹን ከነሱ ሊለይ በነበረበት ጊዜ ጌታ ኢየሱስ ክርስቶስ አንድ ነገር ነግሯቸው ነበረ። እሱ ሊሄድ ነው ባላቸው ጊዜ ተስፋ ቆረጡ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ አለበለዚያስ ባላልኳችሁም ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ስፍራም ካዘጋጀሁላችሁ በኋላ እንደገና ተመልሼ እወስዳችኋለሁ፣ ከእኔም ጋራ ትኖራላችሁ አላቸው። በዚህን ጊዜ አንደኛው ሐዋርያ ጥያቄ ጠየቀው። ወዴት ነው የምትሄደው? ወዴት እንደምትሄድ አናውቅም። እኔ መንገድም እውነትም ሕይወትም ነኝ፣ ከእኔ በስተቀር ወደ አብ የሚወስድ ማንም የለም። ከዚያ በኋላ ደግሞ ሌላ ጥያቄ ጠየቀው። አንተን አይተንሃል፣ አንተን ጠግበንሃል፣ ስለ አንተ ብዙ ነገር አውቀናል፣ ግን አብን አሳየንና ምን ይሁን ይበቃናል። አብን አሳየንና ይበቃናል። አንተንማ አይተንሃል። ምክንያቱም ብዙ ተአምር ሲያደርግ፣ በሽተኞችን ሲፈውስ፣ ሙታንን ሲያስነሳ፣ የተለያዩ ድንቅና ታምራቶችን ሲያደርግ ይመለከቱ ስለነበረ፣ ያው ስለነበረ ይህንን ክርስቶስ እንደሚያደርግ አይተዋል። ግን ደግሞ ከክርስቶስ ደግሞ የተለየ ሌላ አካል ወይም ሌላ ሰው እንዳለ ደግሞ ማየት ፈለጉ። ኢየሱስ ክርስቶስ ግን እስከ ዛሬ ድረስ ከእናንተ ጋር ስሆን አላያችሁኝም አላወከኝም፣ እኔን ያየ ማንን አየ? አብን አይቷል። ባታምኑ እንኳን በስራዎቼ እመኑ አላቸው። በስራዎቼ በማደርጋቸው ስራዎች በዚያ እንኳን ልታምኑ ይገባል። ኢየሱስ ክርስቶስ በስጋ የተገለጠበት ዋናው መሰረታዊ ነገር አብን ያሳየን ዘንድ ነው። አብን ማየት አንችልም ነበር። ኢየሱስ ክርስቶስ በስጋ ባይገለጥ ኖሮ አብን ማየት አንችልም። በዚያን ጊዜ ሐዋርያቶች ኢየሱስ ክርስቶስን በማየታቸው አብን እንዳዩ እግዚአብሔርን እንዳዩ ተስፋ አድርገው ነበረ። ምክንያቱም የክርስቶስ ኢየሱስ በስጋ መገለጥና መታየት እግዚአብሔርን ቁልጭ አድርጎ እንድንመለከተው እግዚአብሔርን በደንብ እንድናየው ስለሚያደርገን ማለት ነው። የሚገርማችሁ ፈሪሳውያኖችና አንዳንድ የአይሁድ መምህራንም የአይሁድ ሃይማኖት መሪዎችም ኢየሱስን ጠይቀውት ነበረ። አባትህ ወዴት ነው አሉት። አባቴ ሲላቸው አባትህ ወዴት ነው? የኢየሱስ መልስ ደግሞ ለሰነፍ እንደ ስንፍናው ስለሆነ የሚመልሰው አባቴንም እንኳን አባቴን አይደለም እኔንም አታውቁኝም አላቸው። አባቴንም አታውቁትም እኔንም አታውቁኝም። ምክንያቱም አባቱንም አውቀውት ቢሆን እሱንም አውቀውት ቢሆን በእሱ ላይ መከራን ያመጡ ነበር፣ ወይም እሱ እንዲሰደድ አያደርጉም ነበር፣ ወይም ኢየሱስ ክርስቶስን አይቃወሙትም ነበር። ግን ስለማያውቁት ነው። አብን ለማወቅ ኢየሱስ ክርስቶስን ማወቅ አለብን። በክርስቶስ ኢየሱስ በስጋ የተገለጠበት ዋናው መሰረታዊ ነገር ያ ነው። ቁጥር 3 ስንመለከት የጌታችን የኢየሱስ ክርስቶስ አባት ይባረክ የሚለን ለዚህ ነው። ያለውን ግንኙነት ኢየሱስ በስጋ በመገለጡ እግዚአብሔርን እንድናውቅ ያደረገበትን መሰረታዊ ነገር እግዚአብሔርን የምናውቅበትን መስመር የዘረጋልን ስለሆነ እግዚአብሔርን ልጁን የምንረዳበት መሰረታዊ ነገር የክርስቶስ ኢየሱስ በስጋ መገለጥ ነው። ኢየሱስ ክርስቶስ በስጋ ባይገለጥ ኖሮ አብን ማየት አንችልም። ስለዚህ ክርስቶስን በምናይበት ጊዜ እግዚአብሔርን ወይም ሶስቱን አካላትም ማየት እንችላለን። በክርስቶስ ኢየሱስ ስላላችሁ ተስፋ፣ እምነት፣ ፍቅር ሰምተናል። በእስር ቤት ሆኖ ነው ሐዋርያው ጳውሎስ ይህን የሰማው። በክርስቶስ ስላላችሁ እምነት፣ ፍቅር፣ ተስፋ ሰምተናል። እኔና እናንተ እንደዚህ ይባልልን ይሆን? በግሌ ሳስበው እንደዚህ ይባል ይሆን? ካሳሁን በእግዚአብሔር ላይ ስላለህ እምነት፣ ስላለህ ፍቅር፣ ስላለህ ተስፋ ሰምቻለሁ ብሎ የሚጽፍልኝ ሰው ባገኝ ደስ ይለኛል። ምክንያቱም ይሄ ትልቅ ነገር ነው፣ መሰረታዊ ነገር ነው። በክርስቶስ ያለን ፍቅር ተስፋ ምን ያክል ነው? በክርስቶስ ፍቅር ሊኖረን ይገባል። እንደዚሁ ሊባልልን ይገባል። መጽሐፍ ቅዱስ ውስጥ ፍቅር፣ ተስፋ ሁልጊዜ ቅድም እንደነገርኳችሁ አካል ለብሰው በውስጣችን ሊገለጡ የሚገባቸው ዋና መሰረታዊ ነገር ናቸው። ሁል ጊዜ ሳናቋርጥ እናመሰግናለን። ሳናቋርጥ ሁልጊዜ እናመሰግናለን። ሁልጊዜ እግዚአብሔርን እናመሰግናለን። ስለ እነሱ ስላላቸው እምነት፣ ስላላቸው ፍቅር፣ ስላላቸው እውነት ጌታን እናመሰግናለን ይላል። ዛሬ እንግዲህ እነዚህ ሶስት ቃላቶች ወይም ሶስት ዋና ዋና ርዕሰ ጉዳዮች በእኔና በእናንተ ውስጥ እንዲኖሩ ፈልጌ ነው ይህን ክፍል እንድንካፈል የፈለኩት። በእኔም ውስጥ በእናንተም ውስጥ በእምነት እንድንጠነክር፣ በፍቅር እንድናድግ፣ በክርስቶስ ኢየሱስም ደግሞ ተስፋ እንድናደርግ ይህንን ተስፋ በሕይወታችን ሁልጊዜ እንድናጣጥመው ያስፈልጋል። ስለ ተስፋ ስንነገር ተስፋ ያልተጨበጠ ወይም ያላገኘነው ነገር ሊሆን ይችላል። ነገር ግን ከዚያ ለየት ባለ ሁኔታ ተስፋን ደግሞ አዲስ ኪዳን በሚገልጽበት መንገድ በተለይ ዕብራውያን ላይ ስንመለከት ተስፋ ማለት የማናየውን ነገር ያላየነውን ነገር ልክ እንዳገኘን እንደጨበጥን የሚያስረዳ እንደሆነ ይናገራል።
ተስፋ ማለት ይሄ ነው። በቆላስይስ ምዕራፍ 1 ቁጥር 27 ላይ ጳውሎስ እንደሚናገረው የዚህ ክቡር ምስጢር እርሱም ክርስቶስ ኢየሱስ በእናንተ ዘንድ ያለው የክብር ተስፋ ነው ይላል። በእናንተ ውስጥ ያለው ያ የክብር ተስፋ ነው፣ ኢየሱስ ክርስቶስ ነው። ስለዚህ ወገኖቼ እነኚህ ሶስት ቃላቶች፣ ሶስት ሀሳቦች በእኔና በእናንተ ውስጥ አሉ። እስቲ ራሳችንን እንፈትሽ። እምነታችን ምን ያክል ነው? ፍቅራችንስ ምን ያክል ነው? ያለንስ ተስፋ ምን ያክል የጸና ነው? የማይናወጥ ፍቅር አለን? የማይናወጥ እምነት አለን? የማይንሸራተት እምነት አለን? በጌታ ላይ ያለን እምነት ምን ያክል ነው? እስቲ ራሳችንን እንፈትሽ። እንደ ቆላስይስ ሰዎች ያለ እምነት አለን ይሆን? እንደዚህ ሊባልልን ይገባ ይሆን? ክፍሉን አነበውና ጨርሳለሁ። ስለ እናንተ በምንጸልይበት ጊዜ የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተናል። ይህም የሆነው በሰማይ ከተዘጋጀላችሁ ከተጠበቀላችሁም የእውነት ቃል አስቀድማችሁ ሰማችሁ፣ ይህም ወደ እናንተ ደርሷል ይላል። እግዚአብሔር በእምነት በፍቅር በተስፋ እንድንኖር ይርዳል።